ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምን ሰነበታችሁ። በአዲስ ዋልታ ቴሌቪዥን ተዘጋጅቶ የሚቀርብላችሁ የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ተጀምሯል። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ርዕሶችን እያነሳን በጥልቀት የምንወያይበት ዝግጅታችን ነው። አብራችሁን ቆዩ።
We are all Ethiopians.
ዛሬ በሀሳብ ላይ የግብርናው ዘርፍ የኢትዮጵያ ምጣኔ ሀብት የጀርባ አጥንት ስለመሆኑ ይነገራል። ታዲያ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የግብርና ሚኒስቴርን የ2016 ዓ.ም የበጀት ዓመት የ9 ወራት እቅድ አፈጻጸም ገምግሟል። በምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ ለሚኒስቴር መስሪያ ቤቱ የተለያዩ ጥያቄዎችንም አንስቷል። ኮሚቴው በተለይም የግብርና ግብዓት ስርጭት አፈጻጸም ዝቅተኛ መሆኑን በመጥቀስ ትኩረት እንዲሰጠውም አሳስቧል። ዛሬ በሀሳብ ላይ ታዲያ በቀዳሚነት በኢትዮጵያ ምጣኔ ሀብት ቁልፍ ድርሻ ስላለው የግብርናው ዘርፍ ትኩረት የሚሹ ጉዳዮችን እያነሳን ቆይታ እናደርጋለን። በማስከተልም እሁድ የተመረቀው የአይነ ስውራን አዳሪ ትምህርት ቤትን ዘርፈ ብዙ እንድምታዎችን እንቃኛለን። ከተገነባላቸው ወገኖች አንጻር ያለው እፎይታ እንዲሁም ከሀገር አንጻር የልማት ስራዎች ሁሉን አካታችና ጠቃሚ መሆናቸውን ማረጋገጥ ከሚኖረው በረከት አኳያም ጉዳዮችን እያነሳሳን ቆይታ እናደርጋለን። በጥቅሉ የቀዳማዊት እመቤት ጽሕፈት ቤት በሚያከናውናቸው የልማት ስራዎች እየነገረን ያለውን መልእክትም እንቃኝበታለን። በመጨረሻው የውይይት ክፍላችን የኢራኑን ፕሬዚዳንት በሄሊኮፕተር አደጋ ሕይወታቸው ማለፉን ተከትሎ ያሉ አዳዲስ መረጃዎችንና የትንተና አዝማሚያዎችን እንጠቁምበታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። ዛሬ በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ሶስት ርዕሰ ጉዳዮች ላይ ሰፋ ያለ ውይይት የምናደርግ ይሆናል። ታዲያ ለዚህም ባልደረቦች እስጢፋኖስ አበራና ስንታየው አባተ እዚህ አብረውኝ ይገኛሉ። ተመልካቾቻችን ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3 በዩቲዩብ ቻናላችን እንዲሁም በፌስቡክ ገጻችን ልትከታተሉ ትችላላችሁ። ሀሳብ አስተያየቶቻችሁንም እንዲሁ በቀጥታ ልታደርሱን ትችላላችሁ። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። ስቲፍ፣ ስንቴ እንኳን ደህና መጣችሁ።
ሰላም ነው። እንኳን ደህና ቆየን።
እንግዲህ ዛሬ ቀደም ሲል ሶስት ርዕሰ ጉዳዮችን ለተመልካቾችን አስተዋውቀን ነበረ። እንግዲህ ወደ መጀመሪያው ርዕሳችን እስቲ እንለፍ። እንግዲህ የመጀመሪያ አድርገን ለዛሬ ሀሳብ ላይ የመጀመሪያ የመዋያ ርዕስ አድርገን የመረጥነው የግብርና ነው። እንግዲህ እንደምታውቁት ግብርና ለሀገራችን ምጣኔ ሀብት የጀርባ አጥንት የሚባል ነውና ሰሞኑን እንዲሁ የመገናኛ ብዙኃን በሰፊው ሽፋን የሰጡት ጉዳይ ነበረ። ለማስታወስ ያህል ባለፈው ሳምንት በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የተለያዩ ጥያቄዎችን ያነሳበት ግምገማ የሚኒስቴሩን የ9 ወር የበጀት ዓመቱን የስራ አፈጻጸም ግምገማ አድርጎ ነበረ። የተለያዩ አሳሳቢ ያሏቸውን ጉዳዮችንም አንስተው ነበረ። እንዲሁ ደግሞ ትላንት የወጣ ዘገባ ነበረ። የፕላንና ልማት ሚኒስቴሯ ዶክተር ፍጹም አሰፋ በኢንዱስትሪው በግብርናና በአገልግሎት ዘርፉ የታዩ እምርታዎች የታቀደውን የታለመውን ደግሞ predict የተደረገውን የ7.9% እድገት ለማሳካት ፍንጮች ታይተዋል ይላሉ። እንግዲህ ሌሎች ሌሎች ከግብርና ጋር የተነሱ ሰፊ ጉዳዮች ነበሩና እስኪ ምን ማለት እንችላለን ይህንን መነሻ አድርገን?
ብዙ ነገር ማለት እንችላለን። ቅድም እንዳልከው የግብርና ለሀገራችን ትልቁ የጀርባ አጥንት ነው። አብዛኛው የህብረተሰባችን ክፍል የተሰማራበት የስራ ዘርፍ እንደሆነ ይታወቃል። ኢትዮጵያ በተለይ ከግብርና ጋር በተገናኘ ብዙ ተቃርኖችም ያሉባት ሀገር እንደሆነች ብዙ ጥናቶች ያሳያሉ። ኢትዮጵያ ትልቅ ሀገር ነች። በዓለም አቀፍም ደረጃም በአፍሪካም ደረጃ በጣም ትልቅ ሀገር ሆና ሳለ ብዙ ለግብርና ምቹ የሆነ አካባቢ እያላት ነገር ግን በዓለም ላይ ያላት የግብርና ድርሻን በምናይበት ጊዜ በጣም አነስተኛ ነው። ለምሳሌ ኢትዮጵያ ግብርና ላይ ብዙ ድርሻ ያላቸው ወይም ደግሞ ብዙ የግብርና ግብአቶችን ምርቶችን ኤክስፖርት የሚያደርጉ የዓለም ሀገሮችን እና ኢትዮጵያን ብናወዳድር ብዙ አስገራሚ ነገሮችን እናያለን። ለምሳሌ ዓለም ላይ ብዙ ኤክስፖርት የግብርና ምንድን ነው የግብርና ምርቶችን ኤክስፖርት ከሚያደርጉ ሀገሮች አንዷ ጣሊያን ነች።
ኢትዮጵያ ጣሊያንን በ3 እጥፍ ትበልጣለች። ወይም ደግሞ ጣሊያን ማለት ወይም ኢትዮጵያ ማለት 3 ጣሊያን ማለት ነው። ሌላዋ ስፔን ነች። ብዙ የግብርና ምርቶችን ወደ ዓለም የምትልከው ኢትዮጵያ ስፔንን በ2 እጥፍ ትበልጣለች። ሌላዋ እንግሊዝ ነች። እንግሊዝን ኢትዮጵያ በ4 እጥፍ ትበልጣታለች። በተመሳሳይ ፈረንሳይም ብዙ ግብርና ግብአቶችን ከወይን የተለያዩ ነገሮችን ኤክስፖርት ታደርጋለች እና ኢትዮጵያ ፈረንሳይ እንደዚሁ በ2 እጥፍ ትበልጣለች። ዩክሬንን በቆዳ ስፋታቸው ዩክሬንንም እንደዚሁ ትበልጣለች።
በቆዳ ስፋታቸው ማለት ነው።
እና አየርላንድና ኢትዮጵያን የምናወዳድር ካለን ኢትዮጵያ አየርላንድን 14 እጥፍ ትበልጣታለች ማለት ነው። ይሄ ስንል እንግዲህ ኢትዮጵያ ምን ያክል ትልቅ ሀገር እንደሆነች፣ ነገር ግን ከትንንሽ ሀገሮች ሆኖ ከኢትዮጵያ የበለጠ ኤክስፖርት የሚያደርጉ ሀገሮች እንዳሉ የሚያሳየን ነው ማለት ነው። የኢትዮጵያ ምቹ አየር ንብረት ነው ያላት። በደጋም ወይና ደጋም ቆላም ብንል ብዙ ለግብርና ስራ ምቹ የሆነ ነው። ነገር ግን ኢትዮጵያ በምግብ ዋስትናም ራሷን አልቻለችም። የምግብ ሉዓላዊነታችንንም ያስጠበቅን ሀገሮች እንዳልሆንን ብዙ ጥናቶች ያመለክታሉ። ኢትዮጵያ ወደ 100 ሚሊዮን ሄክታር መሬት ሊታረስ የሚችል አላት። ከዛ ውስጥ ግን የታረሰው ከ14 እና ከ15 ሚሊዮን ሄክታር ያልበለጠ ነው። ይሄ እንግዲህ ሊታረስ የሚችለውንና የታረሰውን በምናይበት ጊዜ ብዙ ተቃርኖቹ ወይም ደግሞ ቁጭት የሚያመጣ ነው። የኢትዮጵያ መሬት የሰጠነውን የሚቀበል ነው። ሁሉንም በቆሎ ብንል፣ ገብስ ብንል፣ ስንዴ ብንል ሁሉንም የሚቀበል ነው። ለእንስሳ እርባታም ብንመጣ በተመሳሳይ ምቹ የሆነ አካባቢ እንደሆነ ይታወቃል። እነዚህ ሁሉ ነገሮች እንዳሉ ሆነው አሁንም የኢትዮጵያ ግብርና አልዘመነም። የኢትዮጵያ ግብርና ኢትዮጵያም ከግብርና እንድትጠቀም አልሆነችም ማለት ነው። ለምን አልሆነችም? ብዙ ጥናቶች ተደርገዋል። ከነሱ ውስጥ የፋኦ ከ2 ዓመት በፊት ያደረገው ጥናት ብዙ ምክንያቶችን ያነሳል። ኢትዮጵያ ከግብርናው ዘርፍ እንዳትጠቀም ያደረገው አንደኛው የመሬት አልባነት፣ በተለይ እንግዲህ ኢትዮጵያ እንደምናውቀው ፈጣን የሆነ የሕዝብ እድገት ካለባቸው የዓለም ሀገሮች መካከል አንደኛዋ ነች። አብዛኛው የኢትዮጵያ ሕዝብ ደግሞ የሚኖረው በገጠሪቱ የኢትዮጵያ ክፍል ነው። ስለዚህ የመሬት አልባነት፣ የመሬት እየተጎዳ መምጣት፣ ከዛ በተጨማሪ ደግሞ የተበጣጠሰ የአስተራረስ ዘይቤያችን፣ የአየር ንብረት ለውጥ እየተለወጠ መምጣት፣ የ deforestation ወይም ደግሞ የአካባቢ መጎዳት፣ ተባዮች እና የሚሰሩ ስራዎችን በአብዛኛው የተቀናጀ አለመሆን በአብዛኛው የኢትዮጵያ ግብርና ላይ ችግር ከሚያስከትሉ ወይም ውጤታማ እንዳንሆን ካደረጉን ነገሮች መካከል ሌላኛው ነው። የሰላም እጦትና የግብርና ግብአት እጥረትም በአብዛኛው የኢትዮጵያ ግብርና ወይም ደግሞ ኢትዮጵያ ብዙ ሊታረስ የሚችል ሰፊ መሬት ኖሯት ካላት ነገር እንዳትጠቀም ካደረጓት ነገሮች መካከል በቀዳሚነት ይጠቀሳል። ከዚህ በተጨማሪም ዋነኛው ግን የመንግስት ትኩረት ካለመስጠት ጋር የተገናኘ ነው። ቀደም ባሉት
እነዚህ አሁን አንተ የምታነሳቸውን ፈተናዎች እስኪ እናያቸዋለን። ትንሽ መጀመሪያ እምርታዎቹን እኔ ብዬ ነው።
ጥሩ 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 ጥሩ።
ስንቴ ዛሬ እንግዲህ ተጠያቂ ነህ ቦታ ይዤዋለሁ። እስኪ እንግዲህ ሪፖርቱ ላይም የቀረቡ የተወሰኑ ስታቲስቲክስ አሃዞች ነበሩና እንደው በአጠቃላይ የግብርናውን ዘርፍ እምርታ እንዴት ልናይ እንችላለን? እንደ ምሳሌ የምናነሳቸው ከምርት አንጻር የምናነሳቸው ነገሮች
አመሰግናለሁ ዘላለም። ስጢፍም ቀደም ስታነሳ ነበረ። ሁላችንም ጋዜጠኞች ነን፣ የሚሰማንን ያክል reflect ለማድረግ በዋናነት ግን ይህ ሀሳብ ላይ የተለያዩ አስፈጻሚ አካላት እኛ ከምናነሳቸው ሀሳቦች ተነስተው የተለያዩ እርምጃዎችን ቢወስዱ በሚል መርሃ ግብር ነው ይህንን የቀረጽነውና ጠያቂና ተጠያቂ የለም። ሁላችንም እኩል ሀሳብ ለማዋጣት እንሞክራለን። ወደ ባለፉት ዓመታት ቀደም ብሎ እስጢፍ የጀመራቸው ጉዳዮች ነበሩ፣ ይመለሱበታል ብዬ አስባለሁ። በዋናነት ምን አይነት ሂደቶችን እየሄድን ነው፣ ለግብርናው የሰጠነው ትኩረት ምን ነበር የሚለው እስከ ዛሬ ድረስ ዞሮ ዋጋ ማስከፈሉ አይቀርም። ግን ደግሞ ባለፉት ዓመታት በተለይ የተዋወቅናቸው በበጋ መስኖ የሚታለፍ ነገር አይደለም። ከሩዝ ልማት ጋር የተያዙ ጉዳዮች፣ ከሌማት ትሩፋት እንዲህ አይነት ጉዳዮች ግብርናው ላይ ትኩረት ያደረጉ ከግብርናው ባሻገር ደግሞ ለኢንዱስትሪም ጭምር ግብአት የሚሆኑ ዘርፎች ላይ በደንብ እየተሰራ ነው ተብሎ ይታመናል። ቀደም ባሉት ዓመታት ወይም ደግሞ በዘመነ ኢህአዴግም በዋናነት የዚህ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ግንባታ ተጀምሮ ነበር። እነሱን ቶሎ የማጠናቀቅ ሌሎች ተጨማሪዎችንም ደግሞ ዜጎች በራሳቸው አቅም የሚፈጥሯቸው የራሳቸውን የምግብ ፍጆታ በተወሰነ መልኩ ለማሟላት የሚሞክሩባቸው የከተማ ግብርናዎችን መመልከት እንችላለን። እነዚህን ጉዳዮች ስንመለከታቸው በተበጣጠሰ መልኩ ስለሚሰሩ በየአንዳንዱ ጓሮ ስለሚሰሩ ብዙ ውጤት የሚያመጡ ላይመስል ይችላል። ግን ደግሞ በየጓዳው ገብተን check ብናደርግ በትንሹም ቢሆን ዜጎች የሚሸምቱትን ነገር ቀንሷል ተብሎ ይታመናል።
ይህን እንግዲህ ስንል ብዙ ክርክሮች ይኖራሉ። እስጢፍም እንደምታስታውሰው ከከተማ ላይ አብዛኛው ተከራይ ነው፣ ምን ያክል ቦታ ኖሮት የከተማ ግብርና ላይ የሌማት ትሩፋት ላይ ይሳተፋል የሚሉ ቅሬታዎች አሉ። ግን ያለው ላይ ደግሞ መስራትም ደግሞ ያዋጣል። በትልቁ ግን ሀገርን ይለውጣል ተብሎ የሚታሰበው የዝናብ ጥገኝነት ላይ የተጣበቀን አስተራረስ ለመቀየር የሚሞከርበትን ሂደት መመልከት እንችላለን። አያመርቱም ተብሎ የሚታሰቡ እነ ሱማሌ፣ አፋር እንደዚህ በጣም በረሃማ የሚባሉ አካባቢዎችን ከአርብቶ አደርነት በተጨማሪ የከፊል አርሶ አደርነት ባህሪ እንዲኖራቸው የማድረግ፣ ወደኋላም ጊዜ ካለን ልናነሳው እንችላለን። የአየር ንብረት ለውጥን የሚቋቋም የስንዴ እሴት ሰንሰለት ፕሮጀክት ትናንት ይፋ ሲሆን የተመለከት ነው። አንዱ በአራት ክልሎች ነው ፕሮጀክቱ የሚተገበረው። ሁለቱ አፋርና ሶማሌ ክልል ናቸው። ስለዚህ እነዚህን አዳዲስ የአርብቶ አደር የሚባሉ ክልሎችን አዳዲስ ልምድ እያስለመዱ የመምጣት፣ እንዳለው ደግሞ ቅድም ምስጢፍ ስታነሳ ነበር፣ ኢትዮጵያ በጣም ሰጪ ነው ወይም ደግሞ በተፈጥሮ ሀብቱ የታደለ ነው። በጣም arable land የሚባለው የሚታረሰው በጣም ብዙ ነውና እዛ ላይ በደንብ መስራት ከተቻለ፣ ቀደም ብለን የጀመርነው የግብአት አቅርቦትን በደንብ በወጉ ማሰብ ከተቻለ ብዙ እምርታዎችን ማምጣት ይቻላል ተብሎ ይታሰባልና በዛ ሂደት ውስጥ ምን ምን ጉዳዮች በደንብ ታሳቢ መደረግ አለባቸው የሚለውን ደግሞ እንመለስና ግብርና ሚኒስቴር ምን ይሄ ይቀረዋል፣ ምን ጉዳዮችን ሄደ የሚለውን ደግሞ ለመመልከት እንሞክራለን።
እንግዲህ እንዳልከው ነው ስንቴ፣ ስጢፎም ቅድም ጀማምረኸው ነበረ። በአቅም ደረጃ ካየ ነው በዚህ በግብርናን በተመለከተ አፍሪካ አንድ ጥናት ሳይ ነበር እኔም ባለፈው እና አፍሪካ 60% መታረስ የሚችል የዓለም መሬት ያለው አፍሪካ ውስጥ ነው ይላልና ሀገራችንም ደግሞ እንዲሁ untapped የሚሉት አይነት resource ነው ግብርና ያለው potential ነው። እንግዲህ ሰሞኑን በነበረው በሕዝብ ተወካዮች ምክር ቤት ግምገማ ላይ እንግዲህ የቋሚ ኮሚቴው አጥብቆ ካነሳቸው ጥያቄዎች መካከል እዚህ ከግብአት አቅርቦት ጋር የሚያያዙ ጉዳዮች ናቸው እና እስኪ ምንድን ነው አሁን እንግዲህ ግብርናው በዚህ ልክ አቅም ካለው ፈተናዎቹ ምንድን ናቸው?
ፈተናዎቹ ቅድም በተወሰነ መልኩ ለማነሳሳት የሞከርኳቸው ይመስሉኛል። የፋኦንም ሌሎች ጥናቶችንም ተመልክቼ ነበርና እነሱን ለመቅረፍ ቅድም እንደተባለው ዋነኛው ብዙ ችግሮች አሉት የኢትዮጵያ ግብርና አሁንም ከሞፈርና ቀንበር የተላቀቀ አይደለም። ከመሰረቱ ሊቀይሩት የሚችሉ የፖሊሲ አማራጮችም በአብዛኛው ተግባራዊ ተደርገዋል የሚል ነገር በግሌ የለኝም። የፖሊሲ ችግር አለ። የመንግስት ትኩረት ከመስጠት ጋር የተገናኘም ችግሮች ባለፉት ዓመታት ነበሩ። በእርግጥ በንጉሱ ጊዜም በደርግም በኋላ በኢህአዴግም ጊዜ የግብርና በኢትዮጵያ ኢኮኖሚ ውስጥ የሚኖረው ድርሻ ትልቅ እንደሆነ፣ ግብርናውን ሳንለውጥ የኢትዮጵያን ኢኮኖሚ መለወጥ አይቻልም የሚለው ነገር መነሻ ተደርጎ በሰፋፊ እርሻዎች፣ በዘመናዊ mechanized እርሻዎችን ለመጀመር የተደረጉ ሙከራዎች ነበሩ። ነገር ግን ባለፉት መንግስታት ውስጥ ሲደረጉ የነበሩት ሙከራዎች የኢትዮጵያን ግብርና ከመሰረቱ ሊለውጡ የሚችሉ አልነበሩም። በተለይ ከእሳቤ፣ ከፍልስፍና፣ ከምናምን ጋር በተገናኘ ማለት ነው። በለውጡን ተከትሎ ግን ለግብርና የተሰጠው ትኩረት፣ ለግብርና የተሰጠው ድርሻ ትልቅ ነው። የዶክተር አብይ ወደ ስልጣን እንደመጡም በአገር በቀል ኢኮኖሚ ማሻሻያ ሪፎርም ተብሎ ሲቀረጽ የኢትዮጵያ ኢኮኖሚ አንጓዎች ወይም ምሰሶች ተብለው ከተቀመጡት በመጀመሪያ ደረጃ ላይ የሚቀመጠው ግብርና ነው። ለግብርናውም ልዩ ትኩረት ተሰጥቷል ባለፉት ዓመታት። በዚህም የተነሳ ብዙ ስኬቶች ተገኝተዋል። ለዚህ ስኬት ደግሞ ትልቁ ነገር ባለፈው ራሳቸው ጠቅላይ ሚኒስትሩ በጣሊያን የአግሪኮላ ሽልማትን ተሸልመዋል። በተለይ ከስንዴ ጋር በተገናኘ በሰሯቸው ስራዎች ማለት ነው። ቅድም ስንታየው ያነሳቸው ነገሮች አሉ ባለፉት 4-5 ዓመታት ውስጥ የተጀመሩ ከዚህ በፊት ያልነበሩ ማለት ነው። አንደኛውና ትልቁ የዚህ የቆላማና የመስኖ ሚኒስቴርን መቋቋምን ተከትሎ ከዚህ በፊት በግብርና የማናቃቸው፣ ከዚህ በፊት የተተዉ የነበሩ እንደ አፋር፣ እንደ ሶማሌ ክልል የመሳሰሉ አካባቢዎች ዛሬ በኢትዮጵያ ውስጥ ቀዳሚ የሚባሉ፣ ቀዳሚም ባይባሉ በተለይ ከመስኖ ጋር፣ ከበጋ መስኖ ጋር በተገናኘ የሚሰሩ ስራዎች እጅግ ውጤታማ ናቸው። ሸበሌን ተከትሎ በዚህ በአፋርም በተለያዩ የአፋር ዞኖች ውስጥ የሚሰራው የስንዴ ልማትና አፋርን የግብርና ማዕከል፣ ሶማሌን የግብርና ማዕከል የማድረጉ እንቅስቃሴ በጣም እጅግ ውጤታማ ነው ማለት ይቻላል። በዚህ 4-5 ዓመታት ውስጥ ከተሰሩና የኢትዮጵያን ግብርና ከመሰረቱ ፍልስፍናው ከቀየሩት ነገሮች መካከል አንደኛው ዝናብ ጠባቂ ብቻ መሆን የለብንም፣ ወይም ደግሞ እርሻ የሚሰራው ዝናብን ተከትሎ፣ ክረምትን ተከትሎ ብቻ ሳይሆን በመስኖም የኢትዮጵያን ማልማት ግብርና መስራት ይቻላል የሚል ፍልስፍና ተደርጓል ማለት ነው። በዚህም በተለይ ስንዴ ላይ የተገኘው ውጤት ኤክስፖርት ማድረግ እስከ መቻል የተደረሰበት ሁኔታ አለ። በዘንድሮ በ9 ወራት ውስጥ ብቻ ወደ 77 ሚሊዮን እንደዚህ አይነት ኩንታል ስንዴ ተገኝቷል። በበጋ ብቻ።
ትናንት ሪፖርቱ ላይ ያው 100 ሚሊዮን ኩንታል በላይ ከሰብል ምርቶች ባለፉት 9 ወራት መገኘቱን ይጠቅሱና ፍጹም አስፋው 80 ሚሊዮን ኩንታል አካባቢው የስንዴ ድርሻ፣ ከ38 ሚሊዮን ኩንታል በላይ ደግሞ ሩዝ እንደዚሁ እንደተገኘ ጠቅሰዋል።
እንደዛ ነው የሚለው አይደል? የስንዴ ተገኝቷል። አዎ፣ ይሄ እንግዲህ በሌሎቹ ዘርፎች ባለፈውም ጠቅላይ ሚኒስትሩ በጎርጎራ በነበረው የፓርቲያቸው ስራ አስፈጻሚ ግምገማ ላይ የግብርናውን ለውጥ ሲያነሱ ነበረ። በተለያየ ዘርፎች አሁን እንዳለው በስንዴ፣ በሩዝ፣ እንግዲህ ኢትዮጵያ በሩዝ የማትታወቅ ሀገር ነበረች። አሁን ግን ወደ 38 ሚሊዮን ኩንታል ማምረት ማለት ለኢትዮጵያ ትልቅ የኢኮኖሚ ሽግግር ነው ብዬ አስባለሁ። ከዛ በተጨማሪ በአትክልትና ፍራፍሬ፣ በወተት፣ በማር እንደዚህ እንደዚህ በመሳሰሉ የግብርና ዘርፎች ብዙ ነገሮችን ለመለወጥ እየተሰራ ነው። ያ ደግሞ በአብዛኛው ውጤታማ ይሆናል ተብሎ ይታሰባል። ከሱ ደግሞ ትልቁ ነገር በተለይ ከኢትዮጵያ ግብርና አንጻር ብዙ ዋጋ ያልተሰጠው የ Green Legacy ወይም ደግሞ የአረንጓዴ አሻራ ብለን በየክረምቱ የሚሰራው ስራ ነው። ባለፉት 5 ዓመታት ወደ 32 ቢሊዮን ችግኞች ተተክለዋል። ከዛ ውስጥ አብዛኛው የግብርናውን ዘርፍ የሚደጉም ነው። ቅድም ለመጠቆም እንደሞከርኩት ብዙ የፋኦም ሌሎች ጥናቶችም እንደሚጠቁሙት የኢትዮጵያ ግብርና ዋነኛ ችግሮች መካከል አንደኛው የተበጣጠሰ መሬት ነው። በተለይ ደግሞ ይሄ ደጋማው የኢትዮጵያ ክፍል፣ አብዛኛው የኢትዮጵያ ሕዝብ የሚኖረው በደጋማውና በማዕከላዊ የኢትዮጵያ ክፍል እንደሆነ ይታወቃልና ያ ደግሞ መሬቱ እየተበጣጠሰ እየተበጣጠሰ ሄዶ ብዙ ችግሮችን ያስከትላል። ሰፋፊ ቦታ ላይ ማረስና ትንሽን መሬት ለብዙ ሆኖ ማረስ በምርት ውጤታማነት ላይ የሚያሳድረው ተጽዕኖ ከፍተኛ እንደሆነ ይታወቃል። ይሄንን ለመቅረፍ ባለፉት 5 ዓመታት የዚህ የኩታ ገጠም እርሻ ተብሎ የተጀመረ ፕሮጀክቶች አሉ። መሬት አይደለም ጭንቅላታችን ውስጥ ነው እንጂ የምንበጣጥሰው፣ መሬቱ ወጥ ነው። ስለዚህ የአንድ አካባቢ ያሉ ገበሬዎች በጋራ አምርተው፣ ይሄ እነ ቻይና ያደጉበት፣ ሌሎች ትልልቅ ኮሪያ ውስጥም ሌሎች አገሮች ውስጥም ያለ ልምድ ነው። መሬትን በወጥነት ማረስ፣ መሬትን አብሮ መስራት ውጤታማ ያደርጋል። በተበጣጠሰ ቁጥር ግን ምርታማነትን ይቀይራል። የአየር ንብረት ለውጥ ሌላኛው የኢትዮጵያ ግብርና ፈተና ነው። እሱን ለመቋቋም ቅድም እንዳልነው የዚህ የአረንጓዴ አሻራዎች ይመጣሉ።
የአየር የችግኝ አረንጓዴ አሻራ ፕሮጀክቶች ትልቅ እንትን አላቸው።
ከእሱ ጋር በተገናኘ የዚህ የተባይ ሌላኛው የኢትዮጵያ ግብርና ችግር ነው። እሱንም ለመቅረፍ የሚሰሩ ስራዎች አሉ። ሌላው ፈተናው የምርት ግብአት ነው። የምርት ግብአት ስንል እንግዲህ ከማዳበሪያ ጀምሮ ብዙ ፈተናዎች እንዳሉ ይታወቃል። እሱ ነው አሁን ዋነኛው የኢትዮጵያ ችግር። አትረሱ የሚል ፖለቲካም ኢትዮጵያ ውስጥ ብዙ ጊዜ እናያለን። ማዳበሪያ መደበቅ፣ ማዳበሪያ በአግባቡ ለአርሶ አደሩ እንዳይደርስ መዝረፍ። ቅድም ደግሞ እንደጠቀስከው ለሕዝብ ተወካዮች ምክር ቤት ሲቀርብ ሪፖርቱ የሚኒስትሩ ዶክተር ግርማ አመንቴ ሲያቀርቡ ሌሎች ባለሙያዎችም ሲጠቅሱ እንደነበረው የግብርና ግብአትን ለማድረስ ኢትዮጵያ ውስጥ አንዳንድ አካባቢዎች ላይ የጸጥታ ችግሮች እንዳሉ ይታወቃል። ዓለም ላይ እኔ ብቸኛ ሀገር ይመስለኛል ኢትዮጵያ አትረሱ በሚል ወይም ደግሞ የሚያቃጥሉ ሰዎችም ነበሩ ከዚህ በፊት እንደምናውቀው ሰብሉ ከደረሰ በኋላ ሰብሉን የሚያቃጥሉ። አሁን ደግሞ የግብርና ግብአት ለአርሶ አደሩ እንዳይደርስ በእንቅፋት በመፍጠር፣ በማደናቀፍ፣ ከደረሰም በኋላ በመዝረፍ፣ ባልተገባ መንገድ በማከፋፈልም ችግሩን politicize ለማድረግ ይሞከራል። ዓለም ላይ ግብርና የፖለቲካ ግብአት፣ የፖለቲካ መሳሪያ ሆኖ አያውቅም። ካልታረሰ አገር ሊኖር ስለማይችል፣ ካልታረሰ ያ እንታገለታለን የሚባለው ማህበረሰብ ውጤታማ ስለማይሆን፣ ባለፉት ዓመታት በአማራ ክልል ከነበረው ከግብርና በአግባቡ ባለመሰራቱ የደረሰውን ችግሮች እናያለን። አሁንም የጸጥታ ችግር አንደኛው እንቅፋት መሆኑን፣ በህገ ወጥ መንገድ የግብርና ግብአቶችን ባልተገባ መንገድ ማከፋፈል።
ላልተገባ እነዚህ በእርግጥ እነዚህ ፈተናዎች ሁሉ አሉና እንዲሁ ስንቴም ወደ አንተ እስቲ ልምጣ። ከዚሁ ጉዳይ ላይ እንቆይና ፈተናዎቹን ጠቃቅሷቸው ነበረ። እንግዲህ የማዳበሪያ ጉዳይ food sovereignty ከሚባለው food security ከሚባለው ሂደት አንጻር ከኛም አልፎ እንግዲህ አንዳንድ ዓለም አቀፍ ኃይላት ዓላማቸውን ማሳኪያ አድርገውም ይጠቀሙበታል ብዙ ጊዜና ሌሎች ፈተናዎች ውስጥ ምንድን ናቸው? ከዚህ ጋር የግብይት ስርዓቱ አንጻር ምን ማንሳት እንችላለን?
ጥሩ፣ ቀደም ብሎ ስጢፍ ሲሄድባቸው ነበር። አንተ መጨረሻ ላይ ሆነ ያነሳቸው ዓለም አቀፉንም ልምድ ስንመለከት የዩክሬንና ራሻ ጦርነት አፍሪካን በምን ያክል መጠን እንደፈተናት አንደኛ ከምግብ ዋስትና ጋር፣ ሁለተኛ ከሉዓላዊነት ጋር ማስታወስ የምንችለው ነው። ይሄ ጦርነት ሲጀመር እንግዲህ ቀደም ብሎ እስጢፍ እንደውም በርካታ ሀገራትን ከኢትዮጵያ ጋር በቆዳ ስፋታቸው ያላቸውን ንጽጽር እያነሳ ነበርና ዩክሬንም በጣም ትንሽ የምትባል ነች፣ ግን ደግሞ መላው አፍሪካን በስንዴ ቋትነት የምታገለግል ሆና ትጠቀሳለች። እና ጦርነቱ የተጀመረ ሰዓት አንደኛ border ኦች ወይም ደግሞ ወደቦች መዘጋጋት ጋር ተያይዞ ስንዴ ለአፍሪካ ሀገራት ኢትዮጵያን ጨምሮ ማስገባት እንዴት ፈተና እንደነበረ፣ መጨረሻ አካባቢ ኢትዮጵያ የስንዴ ምርት ላይ በጣም መግፋቷና ኤክስፖርት ማድረግ መጀመሯን ይፋ ማድረጓ እንደተጠበቀ ሆኖ እሱ ላይ የሚነሱ ክርክሮችም አሉ። ወደኋላም ለማንሳት እንሞክራለን። ከዛ ባሻገር ደግሞ በጸጥታው ምክር ቤት በሚደረጉ ስብሰባዎች፣ አጠቃላይ በተለያዩ ዓለም አቀፍ ስብስቦች ውስጥ በሚደረጉ የኃይል አሰላለፎች ላይ እነ ራሻ በለው ዩክሬን ስንዴያቸውን መነሻ አድርገው፣ በተለይ ዩክሬን ስንዴዋን መነሻ አድርጋ እንዴት የአፍሪካ ሀገራትን ከጎኗ ለማሰለፍ ትጥር እንደነበር እናስታውሳለን። እነዚህን የምናነሳው ወደ እኛም ሀገር አምጥተን ምርታማነት በጣም ወሳኝ ነው ለሀገር ሲባል፣ ምርታማነት አንድም በማምረቻው ዘርፍ በብዛት፣ ሁለተኛ በግብርናው፣ ስጢፍም ቅድም ሲል እንደነበረው ግብርናው በጣም መሰረታዊ የሚባል የኢትዮጵያ የጀርባ አጥንት ነው ለምጣኔ ሀብታችንና እነዛን ሁሉ ታሳቢ አድርገን ምርታማነትን መጨመር አለብን ስንል አንደኛ የዋጋ ግሽበትን የኑሮ ውድነትን እንቀንስ እያልን ነው ማለት ነው። ከዛ ባሻገር ሉዓላዊነት የሚባለውን ጉዳይ እናመጣዋለን። ምርታማ እስካልሆንክ ድረስ፣ ራስን በምግብ እስካልቻልክ ድረስ የምታስከብረው ሉዓላዊነትም የለም። አሁን ሉዓላዊነት በእንትን ብቻ የምታስበውም አይደለም። በዚህ ድንበርክን በመከላከያ የምታስጠብቀው ሉዓላዊነት አይደለም አሁን ያለው። በጣም ብዙ አይነት ሉዓላዊነቶችን የሚፈትን፣ የፖሊሲ ነጻነትን እንደፈለክ ፖሊሲህን እንዳታወጣ እንዳተገበር የሚያደርጉ ጉዳዮች እነዚህም ጭምር ናቸው። ስለዚህ በዛ ልክ ምርታማነትን ማሰብ ያስፈልጋል ማለት ነው። ከምርት ጋር አያይዘን እንደዚህ ካልንና ግብርናው በጣም ወሳኝ ነው ብለን ካሰብን ደግሞ ምን አይነት ፈተናዎች አሉበት የሚለውን እስጢፍ ባነሳው ላይ የተወሰነ ልጨምርና ለማጠቃለል እሞክራለሁ። ከግብርና ግብዓት ስርጭት ጋር በተያያዘ ባለፈው አማራ ክልል ላይ የነበረውን ዛሬ ዓመት የነበሩ የአርሶ አደሮቹ ጥያቄ ሲያቀርቡ ነበር። በሰላማዊ ሰልፍም ጭምር ብዙ አጀንዳ ሲደረግ ነበር። በደቡብ የሀገራችን ክፍል በነበሩ ህገወጥ የማዳበሪያ ዝውውርን፣ ኦሮሚያ ክልል ላይ እንዲህ እንዲህ አይነት ፈተናዎች በበዙ ሰዓት ለግብርና ሚኒስቴር የተሰጠው የቤት ስራ ቀጣዩን ዓመት በደንብ እንዲያስብበት፣ ከዚህኛው ዓመት ስህተትና ክፍተት ትምህርት እንዲወስድ የሚል ነበረ። አጋጣሚ ሆኖ እኛ ሀሳብ ላይም በዛን ወቅትም እንግዲህ ዓመቱ እየመጣ አይደል ይሄ ፕሮግራምና እናነሳው ነበርና አንደኛው የተወሰደው እርምጃ አንደኛ ግዢው በጣም እንዲፈጥን የማዳበሪያ ግዢ፣ ሁለተኛ ደግሞ ከወደብ በቀጥታ ወደ ወረዳ ማዕከላት እንዲደርስ በመሀል ያሉ ሰንሰለቶች እንዲያጥሩ የሚል ነበርና እንግዲህ ባለፉት 9 ወራት 15.9 ሚሊዮን አካባቢ ኩንታልን ለአርሶ አደሩ የማሰራጨት እቅድ ተይዞ 2.55 ወይም ደግሞ 16% ብቻ ነው ሲባል ግብርና ሚኒስቴር ቆም ብሎ መጠየቅ መቻል አለበት ማለት ነው። ቀደም ብሎ እስጢፋኖስ ያነሳቸው የጸጥታ ጉዳዮች አማራና ኦሮሚያ ክልል በጣም obvious ናቸው። በጣም ሰፊ ክልል ናቸው። እነሱ ላይ ያሉ እክሎች ወይም ደግሞ የጸጥታ ችግሮች በአንድም በሌላ ከዚህ ጋር እንደሚገናኙ ታሳቢ ይደረጋል። ከዛ ባሻገር ደግሞ ሌሎች ፍላጎቶችም ካሉ በደንብ መመርመር ያስፈልጋል ማለት ነው። ባቆየው ቁጥር ለህገ ወጥ ገበያ በር ትከፍታለህ። ሰዎች በተለያዩ መልኩ እያሾለኩ በመንግስት በከፍተኛ ድጎማ ከሚያስገባቸው ምርቶች ውስጥ አንዱ ግብረ እንትን ማዳበሪያ ስለሆነ እሱን ላልተገባ ሽያጭ እንዳይጋለጥ በጣም ጥንቃቄ ይፈልጋል ማለት ነው። በፍጥነት ለአርሶ አደሩ ማድረስ ደግሞ ከምንም በላይ ስጢፍም ዘሌም እንዲሁም ደግሞ አጠቃላይ ተመልካቾቻችንም እንደሚገነዘቡት ግብርና በተለይ የዚህ የክረምቱ ወቅት ወቅታዊ ነው፣ በሆነ ጊዜ የሚያልፍ ነውና እሱን ታሳቢ ያደረገ በቀሪ ወራት በጣም ፈጣን የሆነ የማስተካከያ እርምጃ መውሰድ ያስፈልጋል ተብሎ ይታሰባልና ቀደም ብለን ያነሳናቸው
ግን ስንታየው ተጠያቂነት አሁን እዛ እንትን ላይ ካየው እሳቸውም የግብርና ሚኒስትሩም ሲያቀርቡ ከማዳበሪያን በበቂ ሁኔታ የገባ ነገር ይመስለኛል። እንግዲህ ወራት ስለፈጀ አስቀድሞ የዘንድሮውን የእርሻ ወቅት ታሳቢ በማድረግ መንግስት ትኩረት ሰጥቶ በባቡርም በምናምን እየመጡ የተለያዩ ማዕከላት ውስጥ ሲገቡ ነበረ። ከዛ ውስጥ ለመዝረፍ እንደዚህ እንደዚህ የሚደረጉ ሙከራዎች እንዳሉ ሆኖ እዛ ሪፖርት ላይ ሲቀርብ በጣም የገረመኝ ነገር ከስኳርና ከዘይት ጋር ጭምር የሚከዝኑ ባልተገባ መንገድ ምንድን ነው ማዳበሪያ ይዘው የሚሄዱ ወደ ጎረቤት ሀገር ሁሉ እዛ ሪፖርት ላይ አይደለም ያየሁት። ሌሎች ሪፖርቶች ላይ ሳይ ልክ ነዳጅ እንደሚሸጠው እንደሚደረገው በምዕራብ እንደሚወጣው ሁሉ የማዳበሪያም እንደዚህ አፈር ማዳበሪያ እንደሱ ይደረጋል የሚል ነገር ተመልክቻለሁ።
ነዳጅ በምስራቅ ገብቶ በደቡብ የሚወጣበት አጋጣሚዎች እንደዛ
አሁን ምን ማለት ነው ልልህ ነው። በዚህ ደረጃ ለኢትዮጵያ አርሶ አደር ቅድም እንዳልከው ወራት ናቸው። ከሰኔ ምናምን ጀምሮ እስከ ሐምሌ እንደዚህ ድረስ ነው የግብርናው ወቅት አብዛኛው የኢትዮጵያ አካባቢ። በዛ ጊዜ እንግዲህ የኢትዮጵያ መሬት ደግሞ unfortunate በሆነ መንገድ ከማዳበሪያ ጋር ተላምዷል። ካለ ማዳበሪያ ምንም እንትን የሚሰጥ ሰብል አይደለም። እሱ ለምን ሆነ ምናምን ሌሎች ብዙ conspiracy ዎችን ብዙ ጥናቶችንም ይፈልጋል። ግን በማዳበሪያ ላይ እንዴት ይቀለዳል ልልህ ገባ። ካላረስን exist ማድረግ አንችልም። አሁን ዓለም ያለበት ፖለቲካ የምናየው ነው። ዩክሬን ምናምን ምናምን ብለን የምናየው ነው። አብዛኛው የግብርና ግብአትን የሚልኩ ሀገሮች ካለው ወቅታዊ ጦርነት ጋር በተገናኘ ያሉበት ቀውስ ይታወቃል። እና እንደዚህ ከስግብግብነትም አትለውም እኔ ምን ሊባል እንደሚችልም አላውቅም። እና መንግስትም ልክ እንደ ሀገር ክህደት ተደርጎ serious እርምጃ በእንደዚህ አይነት ተግባር ውስጥ
ጠበቅ ያለ እንግዲህ የአስፈጻሚ አካላቱንም አቅም ማጎልበት ያስፈልጋል።
አስፈጻሚ አካሉም የህዝብ ተወካዮች ምክር ቤትም ከበድ ያለ የወንጀል ተግባር ነው ብዬ ነው በግል የማስበው። ካላረስን የሚቀጥለውን ዓመት ልናይ አንችልም። አርሶ አደሩ በዚህ ክረምት በዚህ አድካሚ በሆነ ነገር ውስጥ አልፎ የሚሰራውን ስራ እሱን በአግባቡ እንዳይተገብር የሚደረጉ ጥረቶች ሌላ የፖለቲካም ዓላማ የፖለቲካም አጀንዳ ያላቸው ስለሆኑ መንግስት ይህንን ከአፈር ማዳበሪያ ጋር ያለውን ነገር በጣም ትኩረት ካልሰጠው የሚቀጥለው ዓመት ችግር ውስጥ ይከተናል ብዬ አምናለሁ።
በትክክል እንግዲህ አንዳንድ እንግዲህ በዚህ ዙሪያ ጥናት የሚያደርጉ ምሁራን ምንድን ነው የሚሉት፣ በስንዴው ዘርፍ የታየው ምርታ የታየው ስኬት በሌሎችም መደገፍ አለበት ይባላል፣ በተለያዩ የእህል ምርቶች ማለት ነው። እና እንግዲህ አሁን የመጨረሻ ጥያቄ ላድርገው፣ ወደ ሌሎች ጉዳዮቻችን እንድንሄድ ምን ማድረግ እንችላለን? እስቲ አጠር አጠር አድርጋችሁ ስንቴ።
ስለዚህ እስጢፍ ያጠቃልላል። ቀደም ብዬ የጀመርኳቸውን ከክዘና ጋር ስታነሳ እስጢፍ ምን እያስታወስኩ ነበር መሰለ፣ ከአመታት በፊት የተደረገ ጥናት ነውና አሁንም በዛው ልክ እንደቀጠለ መረጃዎች ያመለክታሉ። በኢትዮጵያ ከእህል መሰብሰብ እስከ ክዘና ሂደት ውስጥ አጠቃላይ ከግብርና ምርቶች 25% እንደሚባክን የሚጠቅስ መረጃ እየተመለከትኩ ነበርና አንደኛ እንግዲህ ምርት አሰባሰብ ላይ ምን ያሉ መዝረክረኮች አሉ፣ እሱን ታሳቢ ማድረግ ያስፈልጋል። በዘመናዊ እህል መሰብሰቢያም ማረሻ ማገዝ ያስፈልጋል። ከዛ ባሻገር ደግሞ ክዘና እንግዲህ ከነቀዝን ጨምሮ የተለያዩ ተባዮች ሊያበላሹት የሚችሉበትንም አጋጣሚ ጨምሮ ነው። የማዳበሪያ ክዘናን ስታነሳ እስጢፋኖስ ቀደም ብለን ያነሳ ነው የግብርና ሚኒስቴር አንድ የቤት ስራ ተሰጥቶት የነበረው ካለፈው ዓመት አንጻር በቀድሞ እንዲገዛ ነው፣ በጀቱም ቀድሞ እንዲለቀቅለት እሱን በጣም ዘለግ ካሉ ወራት በፊት ነው ማዳበሪያውን የገዛው ከወደብ ሲያጓጉዝ የነበረውና አሁን ጥያቄ እየተነሳ ያለው እንዳልኩ አርሶ አደሩ እጅ ላይ ከመቅረብ ጋር በተያያዘ ነው። ስለዚህ አርሶ አደሩ ላይ ለምንድን ነው እየደረሰው ያልሆነው የሚለውን serious ማየት ያስፈልጋል። ዝም ብለህ እንደ ቀልድ ወይም ደግሞ እንደ ቀላል የምታልፈው አይደለም። ምክንያቱም በሚቀጥለው ዓመት ጥያቄው ሁሉ ፈጦ ነው የሚመጣብህና ስንዴ ላይ የምናደርገው ርብርብ በበጋ ይህን ያክል ቁጥሮቹን እንግዲህ ሊያከራክሩ ይችላሉ። ቁጥሮቹ እንደተጠበቁ ሆኖ ግን ይህን ያክል በሚሊዮን ኩንታል የሚቆጠር ምርትን ሰብስቤ ያለሁ እያልክ በበጋ ወቅት እንደገና ደግሞ በከፍተኛ መኸር በሚለማበት ክረምት ላይ እንዲህ አይነት ክፍተቶችን ቶሎ መድፈን ያስፈልጋል። እስጢፍ እንዳለው የፖለቲካ ፍላጎቶች ከአላግባብ መክበር ጋር በተያያዙ እንዲህ አይነት በደንብ መስመራቸውንም እያበጁ መፍትሄም እየወሰዱ መሄድ ያስፈልጋል። ቀደም ብዬ የጠቀስኩት ነበረ። በተለይ ከስንዴ ምርታማነት ጋር አንተም ቀደም ብለህ ስትጠቅሰው የነበረው ከሩዝ ጋር እንዲህ አይነት የተጀመሩትን አንደኛ በደንብ እያሰፉ መሄድ፣ በተለያዩ ፕሮጀክቶች መደገፍ፣ የኩታ ገጠም እርሻ አዋጭ ነው ከተባለ እሱን የበለጠ እያሰፉ መሄድ ያስፈልጋል። እዚህ ላይ የሚነሳ በተለይ ከስንዴ ጋር በተያያዘ ጠቅላይ ሚኒስትር አብይም ባለፈው ሲያነሱ ነበር። መጀመሪያ ለውጭ ገበያ ከማቅረባችን በፊት እኛ መጥገብ መቻል አለብን፣ ከዛ እናቀርበዋለን የሚል የሀገር ውስጡን ትኩረት እየተሰጠው ለመሆኑ ማሳያ ነው። ብዙ ጥያቄዎች ነበሩ። ስጢፍም እንደምታስታውሰው እኛ የሀገር ውስጥ ፍጆታችንን ሳንሸፍን ነው ለውጭ እያቀረብን ያለ ነው የሚል ክርክር ነበር። ከዛ ባሻገር ደግሞ አንዳንድ የኢኮኖሚ ባለሙያዎች የውጭ ምንዛሬ በጣም የሚያስፈልገን ከሆነ ስንዴውን ሸጠን የምንገዛው ከዛ የተሻለ ከሆነ ብንሸጠው ችግር የለም የሚሉ ብዙ የኢኮኖሚ ክርክሮች ነበሩ። እነዚህ ሁሉ ባሉበት በደንብ ማምረት ያስፈልጋል ማለት ነው። ስለዚህ በደንብ ባመረትክ ቁጥር የቀደም ብለን ያነሳ ነው የምግብ ሉዓላዊነትን የማረጋገጥ እያንዳንዱ ቤት የገባውን ምንድን ነው የዚህ የዋጋ ንረት በኑሮ ውድነት የሚፈተን ቤተሰብን እፎይታ እየሰጡ መሄድ ነውና በዛ ልክ መስራት ያስፈልጋል። ለዚህ ደግሞ ግብርና ሚኒስቴርን ብቻ እየወቀስክ የምትተወው አይደለም። ሁሉም መንግስትም መንግስታዊ ያልሆኑ መዋቅሮችን በደንብ መናበብ መቻል ያለባቸው ይመስላል። ይህንን ጉዳይ ስናነሳው እኛም የግብአት አቅርቦት እንዲህ ጥያቄ የሚነሳበት ከሆነ ፋታ የሚሰጥ ስላልሆነ በጣም ትኩረት ማግኘት ያለበት ስለሆነ በሚል ነው ጉዳዩን የሚያነሳውን አይደለም።
መልካም ስንቲያ፣
በዚህ ላጠቃልል።
እሺ፣ ያው ግብርና ቅድም ያልነው ነገር መድገም ነው የሚሆነው።
እስቲ እስጢፎ አጠር አድርገን ልጨምረው ነው።
ግብርና ለኢትዮጵያ ኢኮኖሚ መሰረት ነው።
ኢትዮጵያ ደግሞ አብዛኛው የኢትዮጵያ ሕዝብ በግብርና ነው የህይወት መሰረቱ ያደረገው። ኢትዮጵያ ለሁሉም የግብርና ነገሮች ምቹ የሆነች ሀገር ነች። ነገር ግን በፖሊሲና የመንግስት ትኩረት ካለመስጠት ጋር በተገናኘ ግብርናችን አላደገም። ዛሬም የምግብ ሉዓላዊነታችንን አላስጠበቅንም። ዛሬም ስማችን የሚነሳው ከምግብ ከረሃብ ጋር በተገናኘ ነው። እሱን ለመለወጥ መንግስት ሰፊ ትኩረት ሰጥቶ እየሰራ ነው ብዬ በግሌ አምናለሁ። ባለፉት 4-5 ዓመታትም የአመለካከት የ mindset ለውጥ መጥቷል በግብርናው ዘርፍ ላይ። አርሶ አደሩም እየተለወጠ ነው። ግብርና እንዴት እንደሚሰራ አመት ጠብቆ ዝናብ ጠብቆ ብቻ ሳይሆን የተለያዩ አማራጮችን እየተጠቀመ መስራት መለወጥ እንደሚቻል አይቷል። ከዛም ደግሞ አርሶ አደሩ እየተጠቀመ ነው። ይሄ ነገር በጣም ተጠናክሮ መቀጠል መቻል አለበት። በቀደም ጠቅላይ ሚኒስትሩ ሲያነሱ እንደነበረው የተወሰነችውን የኢትዮጵያን አካባቢ እዚህ አዲስ አበባ ዙሪያ or ደግሞ አማራ ክልል or ኦሮሚያ ክልል የተወሰነች ቦታ ብቻ አርሶ 250 ሺህ ይሁን እንደዚህ ሄክታር መሬት በማረስ የኢትዮጵያን ሕዝብ ከምግብ ተረጂነት ከልመና ምናምን ወይም ደግሞ ከድጋፍ ጠባቂነት ማውጣት ይቻላል የሚል ነገር አንስተዋል። ምክንያቱም ወደ 6 እስከ 10 ሚሊዮን average ኢትዮጵያውያን ናቸው በየዓመቱ ድጋፍ የሚፈልጉት። እሱን ደግሞ የተወሰነች የኢትዮጵያ መሬት አርሶ መሸፈን ይቻላል የሚል ነገር ሲመጣ ነበር። ስለዚህ ግብርና ፖለቲካ አይሆንም። ግብርና የኢትዮጵያ የለውጥ፣ የኢትዮጵያ የክብር፣ የኢትዮጵያዊነት መገለጫችን ነው። ስለዚህ ተፈጥሮ ሰጥቶን ሁሉ ነገር ኖሮን እሱን ሳንጠቀም የአጉል ስም አጉል ምስል ዓለም ላይ ሊኖረን አይገባም። ስለዚህ ይሄ ትውልድ የኢትዮጵያን የትላንት ዓለም ለኢትዮጵያ የሰጠውን የተሳሳተ መልክ ወይም ደግሞ image ለመለወጥ ግዴታ አለበት። እድሉ መጥቷል። መንግስት ትኩረት ሰጥቶታል። ስለዚህ ይህንን ከፖለቲካ ከምናምን ገለል አድርገን የኢትዮጵያን ግብርና መለወጥ፣ ኢትዮጵያ በምግብ ራሷን መቻሏ በምግብ ራስን ከመቻልም በላይ የክብር የማንነት ጉዳይ ስለሆነ እሱ ነገር ላይ ርብርብ መደረግ አለበት። የዚህ የግብርና ግብአት የምናምን ጉዳይ ላይ ግን መንግስት በጣም serious እርምጃ መውሰድ አለበት። ምክንያቱም ይሄ ወቅት አለፈ ማለት ብዙ crisis ስለሚያመጣ።
ከማዳበሪያ ባሻገር ግን በተለይ የተፈጥሮ ማዳበሪያ ደግሞ በትልቁ መስራት ያለብን ይመስለኛል። የቤት ስራችንም ነው።
በእርግጥ እንዳላችሁት ነው፣ ግብርና መዳኛችንም ነው። እንግዲህ በሀገር ውስጥ ማድረግ የምንችላቸውን ሁሉ እያደረግን ከአቅማችን በላይ የሆኑ ዓለም አቀፋዊ ሁኔታዎችን ደግሞ በተለያዩ ፖሊሲዎች በዲፕሎማሲም ጭምር እየፈታን እንሂድ፣ ግብርናችን እንዲዘምን። ተመልካዮቻችን እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ከአፍታ እረፍት በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው የመወያያ ርዕሳችን እንሄዳለን። አብራችሁን ቆዩ።
We are all Ethiopians. We are all Ethiopians.
ተመልሰናል ተመልካቾቻችን። እንግዲህ በዛሬው የሀሳብ ላይ ውይይታችን በሁለተኝነት ያዝነው ርዕስ ምንድን ነው? ስጢፎ ስንቴም እንግዲህ እሁድ ባሳለፍነው እሁድ የተመረቀ አንድ ትምህርት ቤት ነበረ። የአይነ ስውራን አዳሪ ትምህርት ቤት ነውና እንድምታው ብዙ እንደሆነ ይነገርለታል። እንግዲህ ሀገር ልትዘምን ሀገር ልትለወጥ ከሆነ ሌሎቹን ይዛ ሌሎቹን የተቀሩትን ደግሞ ጥላ አይሆንም። እንግዲህ ሁሉም እኔ አንድ እንደ ምሳሌ የምወስደው አንድ ወቅት ካሪቡ አፍሪካ የተሰኘ ፕሮግራማችን ዝግጅት ስንሰራ አድዋ የዘመቱ ዘማቾችን እያነሳን ነበርና የቀረ ኢትዮጵያ የለም ይላል። ሁሉም ሕፃን፣ ሽማግሌ፣ አካል ጉዳተኞችንም ጨምሮ ሁሉም እና አንድ ምሳሌ ያነሳነው ነገር ነበር። እንግዲህ ዘማቾችን በሙዚቃ የሚያበረቱ የሚያግዙ አዝማሪዎች በወቅት አዝማሪ የምንላቸው ነበሩና ከዛ ውስጥ ሀሰን አማኖ የሚባል ሰው ነበርና እጅግ የሚታወቁ ግጥሞች አሉት እና እሱ በአጋጣሚ አይነ ስውር ነው። እንግዲህ አድዋ ድረስ የዘመተ አይነ ስውር ነው እና ቅድም እንዳልነው ነው አንዱን የማህበረሰብ አካል ሳናነሳ ብቻችንን መነሳት ይከብዳል። ሀገርን በዛ መልኩ አትዘምንም ብዬ አስባለሁ እና እንድምታው እጅግ ትልቅ ነው ብዬ አስባለሁ። በእርግጥ ለእነዚህ ወገኖቻችን ይህ የጅማሮ ትልቅ ቢሆንም የተወሰኑ ከዚህ በፊትም ሰበታማ አካባቢ ያሉ ነበሩ። ነገር ግን በአይነቱ በስኮፑ ሰፋ ያለ ነው ብዬ ነው የማስበው። እጅግ ያንሳቸዋል፣ በጣም ብዙ ይቀራል። ነገር ግን ይሄ አሪፍ ጅማሮ ነው ብዬ አስባለሁና ስንቴ ምንድን ነው የፈጠረብህ ስሜት?
ጥሩ። በተለይ እንግዲህ በተለያዩ መገናኛ ብዙኃን ግዘፍ ከነሱ ርዕሰ ጉዳዮች መካከል የሳምንቱ መጨረሻ ቀናት ዜናዎች አንዱ ይሄ ነው። በጣም ብዙ ወገኖቻችን ተስፋን የሚፈነጥቅ ሆኖ የተገኘ ነው። ምርቃቱ ላይ መሰረት ያደረጉ ቪዲዮዎችን ስንመለከት ነበር። እንደዚሁ ሰኞ ምሽትን በተለያዩ የቴሌቪዥን ጣቢያዎች የመመልከት እድል ነበረን። የተደረጉ ንግግሮች ምንድን ናቸው? ከዛ ባሻገር የአዲስ ዋልታ ቴሌቪዥን ያዘጋጀው ዶክመንተሪ ነበረ። እሱ ዶክመንተሪ ላይ የአንዲት የደራ ጉንዶ መስቀል ተወልዳ ወደ አዲስ አበባ የመጣች እህትን ታሪክ መነሻ ያደርግና ምን አይነት ፈተና እንደሚገጥማቸው በዛ ውስጥ ያሳያል። ከዛ ባሻገር ደግሞ በህይወታቸው ውጣ ውረድ የሚገጥማቸውን ፈተና ከማሳየት ባሻገር እንዲህ አይነት ትምህርት ቤቶች፣ መሰረተ ልማቶች መምጣታቸው ደግሞ ምን ተስፋ ፈጠረባቸው የሚለውን ያካተተ በጣም ቆንጆ ዶክመንተሪን እየተመለከትን ነበረ። እነዛን ሁሉ ታሳቢ አድርገን ምንድን ነው እያልን ያለ ነው የሚለውን ነገር ማየት የሚሻል ይመስለኛል። ከትምህርት ቤቱ ባሻገር እሳቤው ምንድን ነው? ይህንን ስንገነባ ኢትዮጵያን ስንል እንግዲህ ኢትዮጵያን ሁሉም ኢትዮጵያዊ የሆነ ማለት ነው አይደለ? ስለዚህ ምንም አይነት ማንነት፣ ምንም አይነት የአካል ጉዳት ያለበት የሌለበት፣ አማራ፣ ኦሮሞ፣ ትግሬ፣ ሶማሌ ምናምን የሚባል አይደለም። በቃ ኢትዮጵያዊነት የምታገኝባቸው መስፈርቶች አሉ ዜግነቱን። ስለዚህ ስናወራ ስለ ኢትዮጵያ ስናወራ እነዚህን ሁሉ ታሳቢ አድርገን መሆን መቻል አለበት ማለት ነው። ስለዚህ ሁሉም ለኢትዮጵያ በጣም አበርክቶ ያስፈልጋል። መብቱንም ግዴታውንም እኩል share ማድረግ መቻል ያስፈልጋል ተብሎ ይታመናል። መቼስ እንደ ሀገር ቆመናል ብለን ካሰብን ቀደም ብለህ ስታነሳቸው የነበረው አዝማሪ ግዴታቸውም ስለሆነ ነው የሄዱት። ሁለተኛ ስለሚችሉም ነው ደግሞ ሄደው የሚገባቸውን ያክል አበርክቶ ያደረጉ። ስለዚህ የአድዋ ድል የሁሉም ኢትዮጵያን ነው ስንል በኢትዮጵያ ማዕቀፍ ውስጥ የምንኖር ዜጎች ሁሉ ደግሞ እንደየድርሻችን ማግኘት ያለብንን ማግኘት፣ መስራት እና ማዋጣት ያለብንን ማዋጣት ያስፈልጋል የሚል የጋራ አረዳድ ይኖረናል ብዬ አስባለሁ። እንግዲህ ኢትዮጵያ ውስጥ ቀደም ብለን እስጢፍ እንደምታስታውሰው ቁጥሮች በተለይ የራሳችን ቁጥሮች ሊኖሩን ይገባል። የራሳችን የ data center ኦች፣ መረጃ መሰብሰቢያ ማዕከላት በጣም ጠንካራ መሆን መቻል አለባቸው የሚል ሀሳብ እያነሳን ነበርና የዩኒሴፍን ቁጥር ነው ልጠቅስ የምገደደው። እሱ ባደረገው ጥናት 10% አካባቢ የሚሆነው ኢትዮጵያዊ የተለያዩ አይነት መጠን ያላቸው disability ወይም ደግሞ አካል ጉዳት አለባቸው ይላል። ስለዚህ 10 ሚሊዮን ማለት አሁን በ12 ሚሊዮን አካባቢ በላይ ማለት ነው አይደለም? ከአጠቃላይ 10% ካል እንደዛ ነውና ይህን ሁሉ ሚሊዮን ወይም ደግሞ ከአንድ ሀገር ከሌሎች ትንሽ የምንላቸው በህዝብ ቁጥራቸው ሀገራት የበለጠ ህዝብ የህዝብ ብዛት ወይም ደግሞ ድርሻ ያለውን ኢትዮጵያዊ ትተን የምናለማው መሰረተ ልማት የምንገነባው ፕሮጀክት ፋይዳ ቢስ ነው የሚሆነው ማለት ነው። ስለዚህ ሁሉን አካታች መሆን የሚያስፈልጋቸው ፕሮጀክቶቻችንም ለዚህ ነው ብዬ አስባለሁ። ስለዚህ ሁላችንም በጋራ saying ያለን ሲሆን የበለጠ ውጤታማ የሆነ ሁሉም ለሀገሩ የሚያበረክተው አስተዋጽኦ ከፍ እያለ ይሄዳልና የአይነ ስውራን አዳሪ ትምህርት ቤት አንደኛ እንግዲህ ይህ ፕሮጀክት በቀዳማዊ እመቤት ዝናሽ ታያቸው ደግሞ እሳቸው በሚመሩት ጽሕፈት ቤት በኩል ነው የተገነባው። 34 አካባቢ ትምህርት ቤቶች መገንባታቸው ሲነገር ነበር። እንዲህ አይነት ጅምሮች በጣም ወሳኝ ናቸው። ከመንግስታዊ ተቋማት ኃላፊነት ባሻገር ደግሞ እንደዚህ በእርዳታ በተለያዩ በድጋፍ እያገኘህ የምገነባቸው ፕሮጀክቶች እንዲህ አይነት የህብረተሰብ ክፍሎችን ተደራሽ ሲያደርጉ በጣም ደስታን የሚፈጥር ሆኖ እንመለከታለን። ስለዚህ በርከት ባለ ጊዜ ውስጥ በተለያዩ መገናኛ ብዙሃን ዘገባ ውስጥ ሁላችንም ሚዲያው ላይ ያለን ሰዎች የምንመለከታቸው ጉዳዮች አሉ። ከህንፃ ምርቃት ጋር ከትልቅ ፕሮጀክቶች ምርቃት ጋር በተያያዘ ከጀርባ ብዙ የማይወሩ story ዎች አሉና አንዳንድ በደንብ investigate ቢደረጉ ለምን እንደዛ አልሆነም ብለን የምንጠይቅባቸውን story ዎች እናደምጣለን አልፎ አልፎና በተለይ ፕሮጀክቶቻችን ግንባታዎቻችን ምን ያክል አይነ ስውራንን ምን ያክል አጠቃላይ አካል ጉዳተኞችን ታሳቢ ያደረጉ ናቸው፣ ህንፃዎቻችን ለአካል ጉዳተኛ መወጣጫ ያላቸው ናቸው ወይ፣ የትራንስፖርት ስርዓታችን እነሱን ታሳቢ ያደረገ ነው ወይ እያልን አስፍተን መጠየቅ እንችላለን ማለት ነው። ስለዚህ እንዲህ አይነት ፕሮጀክቶች ወይም ደግሞ ትምህርት ቤቶች ሲገነቡ አይን ገላጭ ይሆናሉ። በደንብ በተለያዩ ትምህርት ቤቶች ውስጥ አይነ ስውራን ይማራሉ፣ ግን ደግሞ ለራሳቸው በሚመቻቸው በደንብ ግብአትንም በሚደገፉበት አግባብ እንዲማሩ ማድረግ በጣም ትልቅ ሆኖ ይነሳል። አንድ ብዙ ጊዜ እኔ የማስተውለው እስጢፋኖስም ዘሌም ትመለከቱታላችሁ ብዬ አስባለሁና አዲስ አበባ ላይ የመንገድ ጠቋሚዎች አሉ አይደል? የእግረኛ መንገዶች ላይ ምናምን ነገር እነዚህ በቢጫ color የሆኑና አይነ ስውራን እንዲጓዙባቸው ነው የሚደረገውና ጥሩ ልምምድ ሆኖ አንዳንዴ ደግሞ በጣም በቸልተኝነት ሲተው ታያቸዋለህ። ሄደህ ሄደህ እንደውም በርካታ ዘገባዎችን ወይ ዛፍ ግንድ ይሆናል ወይ ደግሞ ጉድጓድ ይሆናልና በዛ ልክ ሁሉ በጣም consciously በጣም ጥንቃቄ አድርገን መምራት ያስፈልጋል ተብሎ ይታሰባል። የፕሮጀክት ስራዎቻችን በዛ ልክ መቃኘት ግን በጥቅሉ እንዲህ አይነት የአይነ ስውራን ትምህርት ቤት በተለይ ደግሞ አዳሪ ትምህርት ቤት ሲሆኑ ማንኛውም ኢትዮጵያዊ ወይም ደግሞ ማንኛውም የሰው ፍጡር የሚገባውን ያክል እገዛ ከተደረገለት ምንም የሚያበላልጠው ነገር እንደሌለም በጣም ማረጋገጫ ነው ተብሎ ይታሰባል።
እንደውም እኔ ምንድን ነው የተሰማኝ ቅድም የጠቀስከውን documentary በምመለከትበት ጊዜ እኛ ጋር ይሄ የ awareness የእውቀት ችግር አለብን፣ በደንብ የመረዳት understand የማድረግ። ያ ደግሞ እንዳልከው በልማት ስራዎቻችን ሁሉ ይገለጻል፣ በህንፃዎቻችን፣ በመንገዶቻችን ሁሉ። እዛ documentary ላይ አንድ እንግዲህ የቀድሞ ተማሪ ሲያወራ ነበርና እኛ ፊዚክስ፣ maths፣ ኬሚስትሪ ምናምን አንማርም፣ የኛ limit ኣችን እንግሊዝኛና ታሪክ ነው፣ ቋንቋና ታሪክ ነው ሲል ነበር ነው።
ብዙ መምህሮቻችንም እኮ እንደዛ ናቸው። አሁን 9ኛ 10ኛ ክፍል ስንማር የቋንቋ የታሪክ ምናምን መምህሮቻችን አይነ ስውራን መምህራን ካሉ እዛ ብቻ ላይ ተመድበው ትመለከታቸዋለህ።
እንግዲህ አቅም እያላቸው አቅማቸውን በዚህ መሰረተ ልማት ወይም የእነሱን ፍላጎት ባለመገንዘብ የተነሳ በዚህ ልክ ገድበን ለዘመናት አቆይተናል ብዬ አስባለሁ። ይሄ ጥሩ ማንቂያ፣ ጥሩ ጅማሬ ነው የሚል እሳቤ አለኝ እና ስቴፍ እንግዲህ ይህ የአዳሪ ትምህርት ቤት እንደተጠቀሰውም እንግዲህ በተለያዩ አካላት እገዛም ጭምር ነው። የቀዳማዊ እመቤት ጽሕፈት ቤቱ በዋናነት ቢያሰራውም ፕሮጀክቱን የሌሎች አካላት እገዛም ነበረበት እና እነዚህን አካላት ብናይ እንግዲህ ምንድን ነው የሚሰጠን እንድምታ ከዲፕሎማሲውም አንጻር ማለት ነው?
በጣም ብዙ ያልተነገረ እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ እንደ አዲስ ከተደራጁ ጽሕፈት ቤቶች መካከል አንደኛው ነው የቀዳማዊት እመቤት ጽሕፈት ቤት። በጠቅላይ ሚኒስትር ጽሕፈት ቤት ስር ካሉ ጽሕፈት ቤቶች መካከል አንደኛው ነው። ጠቅላይ ሚኒስትር ማነው ቀዳማዊት እመቤት ዝናሽ ታያቸው ውጤታማ ስራዎችን ሰርተዋል ብዬ አስባለሁ ባለፉት 4-5 ዓመታት። ከዚህ በፊት ቀዳማዊ እመቤቶች ነበሩ በሀገራችን በራቀውም በቅርቡም ጊዜ ማለት ነው። የአቶ ኃይለማርያም ደሳለኝ የቀድሞው ጠቅላይ ሚኒስትር ባለቤት ወይዘሮ ሮማን ከምገባ ከህፃናት ጋር ከምናምን የጀመሯቸው ነገሮች ነበሩ። ከዛ በፊት የነበሩት ቀዳማዊ እመቤቶች actively የሰሯቸው ይሄንን ሰሩ ተብሎ የሚጠቀሱ ብዙ ነገሮች የሞካከሯቸው ነገሮች ሊኖሩ ይችላሉ። የሚዲያ ሽፋንም ካለማግኘት ጋር ሊሆን ይችላል፣ አላቅም፣ ግን ነበሩ። ቀዳማዊት እመቤት ዝናሽ ታያቸው ግን ባለፉት 4-5 ዓመታት በጣም ውጤታማ ስራዎችን ሰርተዋል ብዬ በግሌ አምናለሁ። ለምሳሌ በአፍሪካ ህብረት ስብሰባ በሚካሄድበት ጊዜ ውጤታማ የዲፕሎማ መንግስት የሚሰራው ስራ ወይም ደግሞ በውጭ ጉዳይም በጠቅላይ ሚኒስትር ጽሕፈት ቤት የሚሰሩ ስራዎች እንዳሉ ሆነው ቀዳማዊ እመቤት ጽሕፈት ቤት አብሮ የቀዳማዊ እመቤቶች የአፍሪካ ቀዳማዊ እመቤቶች ጉባኤ ይካሄዳል እና እሱ ላይ ኢትዮጵያን በማስተዋወቅ diplomatic ስራዎችን በመስራት ውጤታማ ስራዎችን ሰርተዋል ብዬ አስባለሁ። በበዓላት ወቅት ከጠቅላይ ሚኒስትር አብይ ጋርም እንደዚህ አቅመ ደካሞችን በመመገብ የዱቄትና የዳቦ ፋብሪካዎችን ቦንጋ፣ ጎንደር 5፣ 6 ወደ 10 የሚሆኑ በተለያዩ ቦታዎች ላይ አስገንብተዋል። ትምህርት ቤቶች ቅድም ስንታየውም እንዳለው ወደ 34 ትምህርት ቤቶች አስገንብተዋል። የቤቶች እድሳት በተለያዩ አካባቢዎች ቤቶች እድሳትን ሲያደርጉ እንመለከታለን። የጤና ምርመራዎችን ባህር ዳር ላይ ደግሞ ከዚህ ከሴተኛ አዳሪነት እንደዚህ ጋር በተገናኘ እነሱ የሚያገግሙበትንና የታድሶ ስልጠና የሚያገኙበትን ማዕከላትን አስገንብተዋል። ስለዚህ በጣም ስኬታማ ስራዎችን እየሰሩ ነው ብዬ በግሌ አምናለሁ። ይሄ ነገር ደግሞ የመጣው በአብዛኛው ከመንግስት በጀት ሳይሆን ከእርዳታ እየመጣ እንደሆነ ይታወቃል። ትላንትናም እንግዲህ ማነው ከትላንት ወዲያ የተመረቀውም ትምህርት ቤት ከዛ ጋር የተገናኘ ነው። የቀዳማዊት እመቤት ጽሕፈት ቤት ከአካል ጉዳተኞች በተለይ ደግሞ ከአይነ ስውራን ጋር በተገናኘ ብዙ ውጤታማ ስራዎችን ሰርቷል። ከዚህ በፊት ከእግር ኳስ ተጫዋቹ ከሊዮኔል ሜሲ የሚገኝ ፕሮጀክት በኩል የኦራካም ወይም ደግሞ ጽሁፍን ወደ ድምፅ የሚቀይር መነጽር አስገብቶ ለብዙ አካል ጉዳት የአይነ ስውራን ተሰጥቷል። በአጋጣሚ እዛ ትላንት የብርሃን መንገድ በሚል በቀረበው documentary ላይ አንደኛው ሀሳብ ሲሰጥ የነበረው ገድለ ሚካኤል ጋዜጠኛ ነው። የኔ ደግሞ በጣም የግል ጓደኛዬ ነው እና በፊትም አብረን በብዙ ብዙ ነገሮች ውስጥ ስላለፈን አይነ ስውራን ኢትዮጵያ ውስጥ አይነ ስውር ሆኖ መኖር ምን ያክል ከባድ እንደሆነ እረዳዋለሁ። እኔ በቅርብ ሌሎች ተጨማሪ የአይነ ስውራን ጓደኞችም ስላሉኝ ማለት ነው። አይነ ስውርነት ማንንም ውጤታማ ከመሆን ወደኋላ የሚያስቀር እንዳልሆነ ብዙ ሰዎችን መጥቀስ ይቻላል። ራሱ ገድለ ሚካኤል አሁን ጥሩ ከሚባሉ ወይም ደግሞ ውጤታማ ከሚባሉ በአካል ጉዳተኝነት ላይ ትኩረት አድርገው ከሚሰሩ ጋዜጠኞች መካከል አንደኛ ነው። የመዝናኛ ሬዲዮ ፕሮግራምም አዘጋጅ ነው። በሙዚቃ ብንመጣ እነ ይርዳው እነ ተሾመ አሰግድን እያለን ብዙ ሰዎችን መጥቀስ እንችላለን። እነ የትነበርሽን ማንሳት እንችላለን። እነ መጋቢ ሐዲስ እሸቱን ማንሳት እንችላለን። ብዙ ውጤታማ የሆኑ ቅድም ስንታየው እንዳለው በትምህርት መስክ ብንሄድ በተለይ በሕግ በምናምን አካባቢ ብዙ አይነ ስውራን አሉ። ኢትዮጵያን በኢትዮጵያ እድገት በኢትዮጵያ ታሪክ ውስጥ ትልቅ አሻራ ያሳረፉ ማለት ነው። ነገር ግን መንግስታት ትኩረት ከመስጠት ጋር በተገናኘ ብዙ አልተሰራም። በሰበታም የሚገኘው፣ ከዛ ባኮም የሚገኘው፣ እዚህ ሻሸመኔ የሚገኘውም የአይነ ስውራን ትምህርት ቤት በንጉሱ ጊዜ የተሰራና ለአይነ ስውራንም ብዙ ምቹ ያልሆነ ነው። ቀዳማዊ እመቤቷም ሲጠቁሙ አሁን የተሰራው የሼክ ፋጢማ የአይነ ስውራን አዳሪ ትምህርት ቤት እንዲሰራ ምክንያት የሆነውም በሌሎች አካባቢዎች ያሉት የነበሩት የአይነ ስውራን ትምህርት ቤቶች እጅግ ያረጁ፣ እጅግ ውጤታማ የማይሆኑ እንደሆነ ይጠቁማሉ። በዛ ዘጋቢ ፊልም ላይ የቀረቡት ፕሮፌሰር ብርሃኑም የትምህርት ሚኒስትሩም የአካል ጉዳተኞች ትምህርት ኢትዮጵያ ውስጥ ምን ያክል ችግር እንዳለበት ጠቁመዋል። እንዳልኩ ነው። በግል ጥረታቸው፣ በግል ስኬታቸው፣ በግል በጣም ጥረት ውጤታማ የሆኑ አይነ ስውራን አሉ። ቅድም እንዳልኩት እንደነ ገድለ ሚካኤል አይነት ማለት ነው። ከዛ በተጨማሪ ግን ሌሎቹ ግን አይነ ስውር ሆኖ ከቦታ ቦታ መንቀሳቀስ የ mobility፣ አዲስ አበባ በተለይ ለመንቀሳቀስ የምትመች ከተማ አይደለች። እንዳልከው ጉድጓድ ነው፣ በሄድክበት ብዙ ነገሮች አሉ። ስለዚህ የልማት ስራዎች፣ የልማት ጉዳዮች አይነ ስውራንን አካል ጉዳተኞችን ታሳቢ ያደረጉ አይደሉም። ቅድም ስንታየው እንዳለው ወደ 10% የሚሆነው የኢትዮጵያ ሕዝብ በተለይ የተለያየ መጠን ያለበት የአካል ጉዳት እንዳለበት ይታወቃል። አይነ ስውራንን ከተመለከትን ከ2 ሚሊዮን ከ3 ሚሊዮን በላይ አይነ ስውራን ኢትዮጵያ ውስጥ እንዳሉ ይታወቃል። ስለዚህ የትኛውም ግንባታ የትኛውም የልማት ስራ ሲሰራ እነሱን ታሳቢ ማድረግ አለበት። ስለዚህ ይሄ ትምህርት ቤት ደግሞ መገንባቱ አይነ ስውራን ቅድም እንዳልነው ብዙ ስራዎችን መስራት ይችላሉ፣ ብዙ ውጤታማ መሆን ይችላሉ። ስለዚህ ይሄንን አስቦ በዚህ ደረጃ መስራቱ፣ ከዚህ በፊትም የኦራካም የሚባለው ምንድነው ጽሁፍን ወደ ድምጽ የሚቀይረው የአይን መነጽር እኔ እሱ ጓደኛዬ ጋር አይቼዋለሁና በጣም የሚገርም ነገር ነው። የትኛውንም መጽሐፍ ልክ እንደ ማንኛውም አይናማ ሰው አይነ ስውራን መጽሐፍ ማንበብ የሚያስችሉበት፣ ጋዜጣ ማንበብ የሚችሉበት፣ ሌሎች ነገሮች ማድረግ የሚችሉበት ሁኔታ የሚፈጥር ነው። ስለዚህ ከዚህ በፊት እሱን ሰርተዋል ቀዳማዊት እመቤቷ። ጠቅላይ ሚኒስትሩም በዚህ ምርቃት ስነስርዓት ላይ ተገኝተው ለዚህም አመስግነዋል። ቀዳማዊት እመቤቷም የበጀቱን ድጋፍ በማድረግ የዱባይ እንግዲህ እናት ተብለው የሚታወቁት ብለው የሼክ ፋጢማንም አመስግነዋል። ከዚህ በኋላ የመንግስት የልማት ስራዎች ወይም ደግሞ የመንግስት ልማት ዋነኛ ትኩረቶችም አካል ጉዳተኞችን ታሳቢ ያደረገ እንደሆነ ጠቅሰዋል። በዚህ በኮሪደር ልማቱም ላይ የተመለከተ እንደሆነ ቅድም ስንታየው ያነሳቸው ክፍተቶች በአብዛኛው የተወገዱ ይመስለኛል። ለአይነ ስውራን ምቹ የማድረግ፣ ብዙ የአዲስ አበባ ህንፃዎች ramp እንዲኖራቸው ወይም ደግሞ መወጣጫ እንዲኖራቸው በማድረግ ሂደት ውስጥ ትልቅ ስራ ተሰርቷል። ይሄ ትምህርት ቤት ግን እንደተባለው በኢትዮጵያ ደረጃ በዛ ልክ ያለ ትምህርት፣ እንግዲህ ብዙ ትምህርት ቤቶችን እናውቃለን አዲስ አበባ ውስጥ የ community ም የግል ትምህርት ቤትም በጣም ውድ የሆኑ፣ በዛ የንጽህና በዛ የ quality ግን የተሰራ ትምህርት ቤት አለ ብዬ በግሌ አላምንም። ይሄ ለአይነ ስውራን መዘጋጀቱ ደግሞ በጣም ምቹ ነው። ብዙ ችግሮች ውስጥ የነበሩ አይነ ስውራን እዚህ ማዕከል ውስጥ ገብተው ውጤታማ ይሆናሉ ብዬ አስባለሁ።
መልካም
የሙዚቃ ስልጠና አለው፣ ብዙ ብዙ ነገሮች ውስጡ ስላሉት የሚበረታታ
መልካም ስጢፎ፣ እንዳልከው
እንዲህ አይነት
ነው ልልህ ነው።
የሚበረታታ ነው።
ድሃ ተኮር ፕሮጀክቶችን በጣም እያሰፉ መሄድ፣ ከአዲስ አበባ ደግሞ እየቀዱ ክልሎችን በስፋት ቢሄዱበት፣ አዲስ አበባ ሁለት ሶስት እንዲህ አይነት ትምህርት ቤቶች ቢኖሩ የበለጠ ደግሞ ውጤታማ ጊዜ እናሳልፋለን ተብሎ ይታመናል።
በጣም
በትክክል እጅግ አድርጌ አመሰግናለሁ።
እሺ።
እንግዲህ ሰዓታችንም እየሄደ ስለሆነ ወደ መጨረሻ ጉዳያችን እንለፍ።
We are all Ethiopians. We are all Ethiopians.
እንግዲህ ከሰሞኑ ከእሁድ ሌሊት ጀምሮ በዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን እያገኘ ያለ አንድ unfortunate incident ያሉት የኢራኑ ፕሬዚዳንት ራይሲ፣ ኢብራሂም ራይሲ ህልፈት መነጋገሪያ እንደሆነ ቀጥሏል።
ኢብራሂም ራይሲ።
እንግዲህ እንደምታስታውሱት እኚህ ሰው በፈረንጆቹ 2021 ነው ፕሬዚደንታዊ ምርጫ አሸንፈው የሀገሪቱ ፕሬዚዳንት የሆኑት። እንግዲህ ምንድነው የሆነው? ከኢራንና አዘርባይጃን ድንበር አካባቢ በዚህ አራስ በተባለ ወንዝ ላይ የተገነቡ ሁለት ግድቦችን ከአዘርባይጃኑ ፕሬዚዳንት ኢልሃም አሊየቭ ጋር መርቀው ሲመለሱ ነው ይህ አደጋ የተከሰተባቸው። ብዙ ነገሮች እየተባሉ ነው ስለሳቸው። እንደውም ከሚነሱ ጉዳዮች መካከል በሳቸው የፕሬዚዳንትነት ዘመን ኢራን ድሮም ጀምሮ ፈተናዎች አሉባት፣ በተለይ ከጂኦፖለቲክስ ጋር ተያይዞ። በሳቸው የአስተዳደር ዘመን ደግሞ ቀላል የማይባሉ ጉዳዮች እንደገጠሟቸው ነው። እንግዲህ እንደ መነሻ ብንወስድ እንኳን ማህሳ አሚኒ የተባለች ኢራናዊት እስር ቤት ውስጥ ማለፏን ተከትሎ የተከሰተ ህዝባዊ አመፅ የሚል አይነት ነገር ነበር። ቀጥሎ ደግሞ ለራሻ ድሮኖችን፣ የጦር መሳሪያዎችን በመሸጥ በሰፊው ስትኮነን ነበር በምዕራባውያኑ። አሁን በቅርብ ደግሞ የእስራኤልና ፍልስጤምን ግጭት ተከትሎ እንግዲህ በቀጥታ ሊባል በሚችል ደረጃ ከእስራኤል ጋር ወደ ፍጥጫ፣ ወደ ግጭት የገባችበት ሁኔታም ይታወሳልና እስኪ ዓለም እንዴት ነው react እያደረገች ያለችው?
ከኔም ጀምር። እሺ፣ እንግዲህ በዚህ የሄሊኮፕተር አደጋ የውጭ ጉዳይ ሚኒስትሩን ጨምሮ ሰባት አካባቢ ባለስልጣናትና አጃቢዎች፣ በጥቅሉ ስምንት አካባቢ ማለት ነው ናቸው ህይወታቸው ያለፈው። አስደንጋጭ ክስተት ነው። በተለይ የውጭ ጉዳይ ሚኒስትር ሚና ይታወቃል። ከዛ ደግሞ ፕሬዚዳንት አሉ። እነዚህ ትልልቅ ባለስልጣናትን ጨምሮ እንዲህ አይነት ጉዳይ ሲደርስ ቀደም ብለህ በመንደርደሪያ ያነሳቸው ነገሮች ታሳቢ ተደርገው ብዙ የሚያስደነግጡ፣ ለብዙ የሀሰተኛ መረጃ ስርጭትም ጭምር በር የሚከፍቱ ናቸው። ስጢፍ፣ ትናንትም ስታነሱ እንደነበረው በአጀንዳ ፕላስ fact ኦች መነሻ ይደረግና በ malinformation ደግሞ ተበክሎ በምትፈልገው መልኩም ቀምመህ ለማስተላለፍ የምትሞክርባቸው ነበሩ። በጣም አንድ ያስገረመኝ የቀድሞው የኢራን ውጭ ጉዳይ ሚኒስትር ጃቫድ ዛሪፍ አንድ አስተያየትን ሰጥተው ነበርና አሜሪካን ተጠያቂ አድርጓታል። ምክንያቱ ደግሞ አሜሪካ በእኛ ላይ የጦር ማዕቀብ ጥላለች፣ ስለዚህ ዘመናዊ የሆነ ሄሊኮፕተር እንዳይኖረን እንዳንገዛ ያደረገችው እሷ ነች። ስለዚህ በአንድም በሌላ አሜሪካም ለዚህ እንትን ኃላፊነት መውሰድ መቻል አለባት የሚል ጉዳዩ ትንሽ ሰፋ እያለ ለብዙ ትንተናዎች የሚሄድ
ራሱ በጣም ወደ 50 ዓመት የተጠጋው በቬትናም ጦርነት ጊዜ አሜሪካና እንግዲህ ኢራን ወዳጅ በነበሩበት ጊዜ ከአሜሪካ ያገኙት በጣም old የሚባል አይነት
እንደ አይነት ክሶች ሁሉ እየመጡ ነው ልልህ ነው። እና እንግዲህ በዚህ አደጋ ምክንያት ዓለም ብዙ ምላሾችን እየሰጠ ነው። ኢትዮጵያ እንደ መንግስት ሀዘኗን ገልጻለች ለዚህ ክስተት። ከዛ ባሻገር ግን አሁን ኢራን በጣም የተጣበበና ያልተረጋጋ ምርጫ ውስጥ ይከታታል። በ50 ቀናት ውስጥ ምርጫ መደረግ መቻል አለበት። ምክትል ፕሬዚደንቱ አሁን እንደ ጊዜያዊ ፕሬዚዳንት ሆነው እንዲሰሩ በኢራን ውስጥ እንግዲህ ትልቁ ሚና ወይም ደግሞ የፈላጭ ቆራጭነት ስልጣን አላቸው ተብሎ የሚታሰቡት አያቶላህ ወይም ደግሞ መንፈሳዊ መሪው ናቸውና እሳቸው ይህንን ጊዜያዊ አደራ ሰጥተዋል። እሳቸውም ግን በጣም ወግ አጥባቂ የሚባሉ እንደሆነ፣ ለቀጣይ ስልጣናቸው ከወዲሁ ምቹ ሁኔታን እየፈጠሩ እንደሚሄዱና በ63 ዓመታቸው በሄሊኮፕተር አደጋ ከሞቱት የፖለቲካና የሃይማኖት ሰው የተለየ አይነት ሚና በኢራን ውስጥ ሊያመጡ አይችሉም የሚሉ ትንታኔዎችን እየተመለከት ነው። በጣም አጣብቂኝ ውስጥ ይከተዋል ተብሎ ደግሞ የሚታሰበው በአሜሪካ ማዕቀብ በጣም የተዳከመ ምጣኔ ሀብት ነው ያላት ኢራን፣ በዚያ ውስጥ ምርጫን ለማድረግ መንደርደሯ፣ ከዚያ ባሻገር ደግሞ በተዳከመው ምጣኔ ሀብት ውስጥ በርካታ ወጣቶች ደስተኛ አለመሆናቸው፣ እርካታ የማይሰማቸው መሆኑ ኢራንን ወደ ውጥረት ሊወስዳት ይችላል የሚሉ ሀሳቦችም ይነሳሉ። ባጭሩ።
በትክክል፣ እንግዲህ ቅድም አንተ ጠቃቅሰዋል። በኢራን ህገ መንግስት መሰረት አንቀጽ 131 በ50 ቀናት ውስጥ ምርጫ መካሄድ አለበት።
ሰኔ 21 በእኛ ምርጫ ይደረጋል፣
ምርጫ መደረግ አለበት። እንግዲህ የራይሲ ምክትል የነበሩት መሐመድ ሞክቤር እንግዲህ በአያቶላ አሊ ኮሜኒ ተሹሟል በአደራነት እንዲመሩትና እስጢፎ፣ ሰዓታችን እጅግ ሄዷል። እስኪ እንዴት ነው reflect እየተደረገ ያለው በዓለም ዙሪያ?
በጣም ለቅሶ ሰው የሚመልስ ቢሆን ኖሮ እንግዲህ ኢብራሂም ራይሲን ይመልስ ነበር፣ የኢራናውያን እንባ ማለት ነው። ከአደጋው እንደደረሰ ከተነገረ ጀምሮ በጸሎት፣ እልፈታቸው ከተነገረ በኋላም የኢራን በየመስጂዱ ብዙ በሚሊዮን የሚቆጠሩ ኢራናውያን ወጥተው እያለቀሱ ሲማጸኑ ነበርና እንደሚመልስ ቢሆን ኖሮ እሳቸው ይመለሱ ነበረ። ኢብራሂም ራይሲ በጣም ተጽዕኖ ፈጣሪ ከሚባሉ ኢራናውያን መካከል አንዱ ናቸው። እጅግ የጠለቀ የሃይማኖት እውቀት ያላቸው ናቸው። አያቶላ ሆሚኒንም ይተካሉ። አያቶላው ናቸው። ተተኪያቸውን የሚመርጡት ራሳቸው አያቶላው ናቸው። እንግዲህ እንደምናውቀው የኢራን አብዮት በኋላ ኮሚኒ ነበሩ የመጡት። ከዛ በኋላ ነው አሁን ያሉት አያቶላ ወደ ስልጣን የመጡትና አያቶላ ራሱ ነው ተተኪውን የሚመርጠው። ስለዚህ ኢብራሂም ራይሲ እጅግ የጠለቀ የሃይማኖት እውቀት ያላቸው፣ ለባህል ተቆርቋሪና በጣም ወግ አጥባቂ የሚባሉ ፖለቲከኛ ናቸው። ባለፉት አመታትን በጣም ስኬታማ የሚባሉ ነበሩ። በተለይ የኢራንን ኢኮኖሚ ለማነቃቃት በተደረገው ጥረት ማለት ነው። አደጋው ደርሷል፣ እንዴት ደረሰ የሚሉት ነገሮች ገና ብዙ ጥያቄዎችን እያስነሱ ነው። ኢራናውያንም ሞቱ ወይንስ ደግሞ ተገደሉ የሚል ክርክር ውስጥ ነው ያሉት። አንዳንዶች ሌሎች ሀገራትን በስም እየጠቀሱ ለአደጋው ተጠያቂ ያደርጋሉ። አደጋውን ተከትሎ ቅድም ስንታየውም እንዳለው ጠቅላይ ሚኒስትር አብይን ጨምሮ ብዙ ሰዎች የሀዘን መግለጫቸውን ገልጸዋል። ሁለቱ ግን በጣም አስገራሚ ሆኖብኛል። አንደኛው የአሜሪካን የደህንነት ምክር ቤት ቃል አቀባይ ጆን ኮርቢ የሰጡት ሀሳብ ነው። እሳቸው ብዙ ደም እጁ ላይ የነበረበት ሰው ነው የሚል ሀሳብ ሰጥተዋል።
ሙት ወደ መውቀስ
ሙት እንደመውቀስ ማለት ነው። የኢራኑ ማነው የእስራኤሉ የተቃዋሚ ፓርቲ መሪ አቪግዶር ሊበርማን ደግሞ በሁኔታው እኛ እስራኤላውያን አናዝንም አይነት መግለጫ ሰጥተዋል። ብዙ ዓለም ግን
ከፓኪስታን ውጥረትን የበለጠ ከፍ የሚያደርጉ ሌላ conspiracy እንዳለ የሚያመላክቱ
ኢራናውያንም እኮ ወደ አለመረጋጋት ውስጥ
አዎ፣ ግን ምንድነው አሁን አያቶላው የጠቀሱት ነገር ምንድነው? ኢራን ሕግና ስርዓት ያለባት ሀገር ስለሆነች እንዴት ከዚህ ችግር መውጣት እንዳለባት already የተቀመጠ ሕግ አለ። ስለዚህ እሱን ሕግ ተከትላ አንድም ስራ ሳይደናቀፍ ይቀጥላል ተብሏል። አሁን ግን ጥያቄ እየተነሳ ያለው የአደጋው ከደረሰ በኋላ ከአንድ ሰዓት በኋላ በተለይ የውጭ ጉዳይ ሚኒስትሩ በህይወት እንደነበሩ የሚያመላክቱ መረጃዎች ተገኝተዋል። እዛ አውሮፕላን አደጋ ውስጥ ከነበሩ ሰዎች መካከልም አንደኛው ወይ ምናልባት አብራሪው ሊሆን ይችላል ወይ እዛ ውስጥ ከነበሩ የጸጥታ ጠባቂዎች መካከል አንዱ ስልክ ሁሉ እስከ መደወል ደረጃ ይደርስ ነበር እና የነበሩት ሁለት ሶስት አውሮፕላን ሄሊኮፕተሮች ናቸው በአንዴ የተነሱት። ሁለቱ በሰላም አርፈዋል። ስለዚህ ለምን ተመልሰው ፍለጋው ያን ያክል ሰዓት ፈጀ ምናምን የሚለው አሁንም ለኢራናውያን ያልተመለሰ
ሌላም ጥያቄ ደግሞ እንግዲህ የአየር ጸባይ በጣም እጅግ አስቸጋሪ ነበር ነው። በተለይ በሄሊኮፕተር በረራ ለማድረግ የማይመች foggy ጭጋጋማና ከባድ ንፋስ የነበረበት ነውና እንግዲህ ለምን በሌላ አማራጭ መጠቀም አልቻሉም የሚሉ ብዙ
ግን ይሄ የመጀመሪያ አይደለም። የኢራን ከዚህ በፊትም በ1981 በተመሳሳይ መሐመድ አሊ የሚባሉ ፕሬዚዳንቷን ስልጣን ላይ ያሉ በቦምብ አደጋ አታለች። ከአውሮፕላን አደጋ ጋር በተገናኘ ብዙ ዓለም ላይ ብዙ ነገሮች ተፈጥሯል። የቅርቡን እንኳን የደቡብ ሱዳን ጆን ጋራንግን ብናይ አደጋው ምን እንደሆነ የተፈጠረው የታወቀው አሁን ከአንድ ዓመት ከ2 ዓመት በፊት ነው ትክክለኛ አደጋውና አደጋው ከደረሰ በኋላ ነው ብዙ ችግሮችን የሚፈጠሩት። ለማንኛውም በጣም እጅግ ሀዘን ውስጥ ናቸው። ሞቱ ወይንስ ደግሞ ተገደሉ የሚለው ግን ዛሬም ለኢራናውያን ጥያቄ ነው። ያው በጊዜ ነው የሚመልሰው።
እንግዲህ እንደ ሀሳብ ላይ እኛ ለኢራናውያን መጽናናት እንመኛለን። ተመልካቾቻችን ዛሬ በሀሳብ ላይ በሶስት ርዕሰ ጉዳዮች ላይ ቆይታ አድርገናል። የዛሬው ሀሳብ ላይ ዝግጅታችን በዚህ ይቋጫል። ቀጣይ ስንገናኝ ሌሎች አንኳር ጉዳዮችን መራርጠን ወደ እናንተ የምንመለስ ይሆናል። ለዛሬው ለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.